ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። ይህንን ፕሮግራም መስማት ከመጀመራችሁ በፊት like በማድረግ አጋርነታችሁን እንድታሳዩን በአክብሮት እንገልጻለን። የዛሬው የፕሮግራማችን ርዕስ አንዲት እናት ከወሊድ በኋላ ምን ምን ለውጦችን ልታስተውል ትችላለች፣ ምን ምን ነገሮች በሰውነቷ ላይ በእሷ ላይ ለውጦች ሊታዩ ይችላሉ የሚሉትን ነገሮች አብረን የምንመለከት ይሆናል። የጡት መጠን መጨመር ነው አንደኛው። የሴቶች እንግዲህ ሴቶች ጡት ከወሊድ በኋላ በወተት ተሞልቶ ጠንካራ፣ የሚከብድና ትልቅ ሆኖ ምቾትን የማይሰጥ ይሆናል። በአግባቡ ጡት ማጥባት ለህፃናት ጤንነት እጅግ አስፈላጊ ሲሆን በተጨማሪ እናትየውም በማጥባቷ ጡቷ ጤነኛ እንዲሆን ታደርጋለች። አንዳንድ እናቶች ጡት ለማጥባት ፈቃደኛ ባለመሆናቸው በእጃቸው እያለቡ የህመሙን ስሜት ለመቀነስ ቢሞክሩም ወተት የማመንጨት አቅሙ ይበልጥ እየጨመረ እንዲመጣ በማድረግ ለባሰ ህመም ይዳረጋሉ። ሌላኛው ከማህፀን ፈሳሽ መውጣት። እናቶች ከወለዱ በኋላ ባሉት በመጀመሪያዎቹ ጥቂት ቀናት ደማቅ ቀይና የወር አበባ የሚመስል ፈሳሽ ሊወጣቸው ይችላል። ከዛ እየቀነሰ ይመጣል። ከ10ኛው ቀን በኋላ አነስተኛ መጠን ያለው ነጭ ወይም ቢጫ ፈሳሽ በመተካት ከ2 እስከ 4 ሳምንት ሊቆይ ይችላል። ሌላኛው የፀጉር መሳሳት። ብዙ ሴቶች በእርግዝና ወቅት የኢስትሮጅን ሆርሞን መብዛት የፀጉር ውበት በተለየ እንዲጨምር ያደርገዋል። ይህ ግን እርግዝናው ሲያበቃ ቀድሞ ወደነበረበት ገጽታው ይመለሳል። ይህ ከወለዱ በኋላ ባሉት 6 ወይም 12 ወራት ውስጥ የሚታይ ነው። ሌላኛው የባህሪ መለዋወጥ፣ ሆርሞኖች መጠን መብዛት ወይም ደግሞ የሆርሞኖች መጠን መብዛት በወሊድ ወቅት የገጠማቸው ህመም፣ የእንቅልፍ ማጣት፣ አዲስ ህፃን ልጅ ለማሳደግ የሚጠበቅባቸው ኃላፊነትና ከወሊድ በኋላ የሚገጥመው ድብርት ወይም ደግሞ postpartum depression የሚባል የተነሳ የባህሪ መለዋወጥ ሊከሰት ይችላል። ሌላኛው የወሲብ ፍላጎት መቀነስ ነው። ከወሊድ ጋር ተከትሎ የሚመጣ የእንቅልፍ ማጣትና የኤስትሮጅን ሆርሞን መጠን መቀነስ የሴቷን የወሲብ ፍላጎት በከፍተኛ ደረጃ እንዲቀንስ ያደርጋሉ። ይህን የወሲብ ፍላጎት ወደነበረበት ለመመለስ ከወር እስከ አንድ ዓመት ድረስ ሊፈጅ ይችላል ማለት ነው። ሌላኛው በሆድ አካባቢ የሚታይ የቆዳ ምልክቶች ናቸው። ጽንስን ለ9 ወራት በማህፀን ሲቆይ የሆድ ቆዳ ይለጠጣል። ይህም ከወሊድ በኋላ ወደ ነበረበት ቦታ ቢመለስም ሆድ ላይ መስመር መስመር የሚመስሉ ምልክቶችን ጥሎ ማለፉ የማይቀር ነው ማለት ነው። የሆድ መጠን መጨመር ነው። ሌላኛው የሆድ መጠን መጨመር ከወሊድ በኋላ በ6 እስከ 8 ሳምንታት ውስጥ መጠኑ ይቀንሳል። ይህ ችግር በጊዜ ሂደት በከፍተኛ ሁኔታ ቢቀንስም ቀድሞ ወደነበረበት ለመመለስ የአካል እንቅስቃሴና ጤናማ አመጋገብ ያስፈልጋል ማለት ነው። ከዚህ ጋር ተያይዞ ሆድ ወደነበረበት ቦታው እንዲመለስ የተለያዩ የአካል ብቃት እንቅስቃሴዎችንና እንደዚሁም የአመጋገብ ሁኔታን ማስተካከል ይጠበቃል ማለት ነው። ሌላኛው የሆድ ድርቀት ነው። ከወሊድ በኋላ ባሉት 3 ወራት 3 እና 4 ቀናት ሴቶች የሆድ ድርቀት ያጋጥማቸዋል። በዚህ ወቅት ለህመም ማስታገሻ የሚሆኑ መድኃኒቶችን መጠቀም ችግሩን ሊያባብስ ስለሚችል እንደዚህ አይነት መድኃኒቶችን ከመውሰድ ይልቅ ተፈጥሯዊ በሆኑ መንገዶች የተለያዩ ፈሳሾችን በመጠቀም የሆድ ድርቀትን መቀነስ የሚቻልበት ሂደት ይኖራል ማለት ነው። እንግዲህ ለዛሬ የያዝናቸው አንዲት እናት ከወሊድ በኋላ ምን ምን ለውጦች ሊኖራት ይችላል የሚለውን ነበረ ማየት የፈለግነው። አንደኛው የጡት መጠን መጨመር ነው። ሌላኛው ከማህፀን ፈሳሽ መውጣት ነው። ሌላኛው የፀጉር መሳሳት፣ የባህሪ መለዋወጥ እና የወሲብ ፍላጎት መቀነስ፣ በሆድ አካባቢ የሚታይ የቆዳ ምልክቶች፣ የሆድ መጠን መጨመር፣ የሆድ ድርቀት፣ እነዚህን ለውጦች ልታስተውል ትችላለች ማለት ነው። እንግዲህ ይህንን ፕሮግራም ከወደዳችሁት like በማድረግ አጋርነታችሁን እንድታሳዩን ይሁን። እንደዚሁም ከላይ የተዘረዘሩት ለውጦች ረዘም ላለ ጊዜ የሚያስተውሉ ከሆነ እንዲሁም ተጨማሪ ሌሎች ለውጦችን ካስተዋላችሁ፣ እንደዚሁም ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment box ኡ ላይ ብታስቀምጡልን ምላሽ የምንሰጥ ይሆናል ማለት ነው። ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ሰዎች ካላችሁ subscribe በማድረግ የቤተሰባችን አባል እንድትሆኑና እንደዚህ አይነት ፕሮግራሞች በምንለቅበት ጊዜ ቀድመው እናንተ ጋር እንዲደርሱ የሚሆንበት ሁኔታ ይፈጠራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ የጤና ፕሮግራም እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ ተመኘን። መልካም ቀን።